እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው፣ ቻው ምናምን ትላለች። ማለት ቁጥር እየቀያየረች እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔን ትጎዳኛለች። ከኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው፣ ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴ ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራረው?
ቆይ ቆይ ቆይ።
አስይዝሻለሁ፣ አስይዝሻለሁ።
ስሚኝ፣ እኔ ተረጋጊ እናቱ ተረጋጊ። በመጀመሪያ የወረቀቱን ጉዳይ ለእኔ ተይው። ባለመንገርሽም በጣም አዝናለሁ። ለእኔ ብትነግሪኝ እስከ ዛሬ የ3ም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ፈጣሪ ምስክር። የወረቀቱን ጉዳይ ባቅ ኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ ወንድምናቶች ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያልረዳችሁ? እንዴት ነው እሷን የማትረዱ? እኔ ጓደኞች እሱን ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ንገሪኝ። ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የት ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬም ስልኬን አላነሳችም። ለዛ የደወልኩበት ማስረጃ አለ ያላነሳችው በንጋታው። ከመንጋቱ በፊት ደግሞ ማታ ላይ message ልኬ ዛሬ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው፣ fake አይደል እንዴ? በመጀመሪያ
ኧረ ይሄ ወርቁ አይታው እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይሄው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሺ፣ እንድታስታወቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ ምንድን ነው? አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ እዛ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደሱ ንገሪኝ።
Okay ዮኒ፣ ይህንን ነገር ካነሳ እኔ አንድ ነገር ልንገርህ፣ ሌላ ሰው ሊያዳኘኝ ሲል አልፈልግም ብዬ አንድ አንተን ያልኩት እስከ መጨረሻ እንድታዳኘኝ፣ ይሄ ነገር ካነሳው ይሄንን ነገር እስከ መረጃው መሄድ አለብኝ። ገብቶሃል? ስለዚህ አሁን በእሷ ስም ላኩኝ አላኩኝ የሚለው የእሷ ጓደኛዋ አለች ትናንትና። አሁን እኔ ይኸውልህ
የሽ ነበር አይደል እንዴ ልጁ ስታገላት?
እሺ ዮኒ፣ አሁን ይሄን ጥያቄ አነሳ አይደለ? እዛ ቦታ ካሜራ አለ። እኔ ሀቄ ይውጣ ያልኩትኝ ካሜራ የለም።
እኔ ከዛ በኋላ security ን እንዲህ እንዲህ ሆንኩ እኮ ብዬ ስነግረው security ካሜራ ይልኝ፣ ቪዲዮ አውጣልኝ please፣ ቲክቶክ ላይ ልልቀቅ ሰው እንዲያምነኝ ብዬ እንትን ስለው እዛ ጋ እኮ ካሜራ የለም፣ already ጀርባ ነው አለ። ከዛ በፊት ግን የሆነች ልጅ መታ ጠይቃኝ ነበር አለ። ሄደሽ ጠይቀሹ ነበረ።
ያዝ፣ ይሄን ወሬ ያዝ ዮኒ፣ ይሄን ወሬ ያዝ፣ ይሄን ወሬ ያዝ። አንተ እኔ አሁንም ራሱ አንድ ነገር እንደፈለገች አውርተህ የሚደባበስ አልፈልግም። ያ security ጋር የሆነ ሰው ትመድብልኝ።
የምትጫወቺው ነገር
Mute አድርጊ። እኔ ነው የምናገር። እቺ እንደዚህ አይነት እርኩስ እግዚአብሔር የረገማቸው ከይሲዎች አሉ። እኔ ካላለፈልኝ ሌሎቹን እበድላለሁ የሚሉ አውሬዎች አሉ። አንቺ የሚጎዳሽ የዋህነትሽ ነው። እኔ በውስጥ ስልክሽን እቀበላለሁ። በደንብ በደንብ ነው የምነግርሽ ለብቻሽ። እንደዚህ አይነት ነገር አቁሚ፣ አቁሚ። እንደዚህ አይነት መርዝ ቆሻሾች አሉ፣ ክፉዎች አሉ፣ ክፉ መርዞች አሉ። አያችሁ፣ እሷን ለመጉዳት ያልሄደችበት መንገድ የለም። ሄዳ ጠይቃ ካሜራ እዛ ቦታ አለመኖሩን አውቃ ሰው ልካባት፣ ጎረምሶች ልካ ልታስቀጠቅጣት፣ ከዛ በኋላ ደግሞ ወርቁን ተቀብላ እንደገና ወጥታ ደውላላት record እንደማታደርግ ስለምታውቅ እሷን ተጫውታበታለች። እርኩስ እርኩስ አውሬ አውሬ ነሽ። ሌላው በምትጠላው ሰው፣ ሪም የሚባለውን ትጠላለች። በምትጠላ ሰው account ነው ወርቁን ልልከው የፈለገችው። የመጨረሻ ባለጌ፣ አረመኔ፣ ከሃዲ። ከሃዲ ማለት እንደ አንቺ አይነት ቆሻሻ ሴት ናት። ቆሻሻ ሴት ናት። ዱባይ ያላችሁ ወንድምና እህቶቼ ለዚች ልጅ ወረቀት ካላወጣችሁ ዱባይን አጥረገርጋታለሁ። መድኃኒዓለም ምስክሬ፣ አጥረገርጋታለሁ። ገና ለገና ወረቀት የላትም ተብለው ነው እኩል ያልታየችው። እንደዛች አይነት ቆሻሻ ሴት የሚጫወትባት፣ ቆሻሻ መረን ሴት የሚጫወትባት ገና ለገና ወረቀት የላትም ብላ። አላበሻ ሬስቶራንት ዮርማ ምወድሽ ጓደኛዬ ነች፣ ከልብ ምወድሽ። የዚችን ጉዳይ አደራ ብዬሻለሁ እንድጨርሽ ቶሎ በአንቺ በኩል እንዲያልቅላት እፈልጋለሁ። ሌሎችም ጓደኞች አሉኝ። ፍራኦል
ጎትተኝ በጉልበት ይኸው እጄ አሁን ጠቋቁሯል። እያየክ ነው። በውስጥም ልክልካለሁ እንዳለ ትናንትና እንትን ብሎ ይሄ እዚህ ጋር ድረስ እንትን ይለኛል። እኔም ሞነጫጭሬዋለሁ እዚህ ጋር ስታገለው ልቀቀኝ ብዬ ማለት ነው። እዚህ ጋር ሞነጫጭሬዋለሁ ስታገለው ልቀቀኝ ብዬ ማለት ነው። በጉልበት እንደዚህ እየሳበኝ እንግዲህ ይሄ የሚሆነው አመሻሽ አካባቢ ነው፣ ጨልሟል። ልክ እንዲህ ዞር ብዬ ሳይ እንደ security አየሁኝ ማለት ነው። እየታገለኝ የታገለኝ እመቤቴ ምስክሬ ናት፣ ገብርኤል ምስክሬ፣ ከ30 ደቂቃ በላይ ነው የታገለኝ እጄን እስኪያመኝ ድረስ ማለት ነው። ከዛም ስልኬ ራሱ ወድቆ የላይኛው glass ኡን ግጥግጥ ወጥቷል። እሱ ሲለቀኝ security አይቼ security security ስል እሱም አልሰማኝም። ልክ እሱ ግን እንዲህ ዞር ብሎ ሲያይ ለቀቀኝ። ከዛ በኋላ ራሴን አላቅም እንዴት እንደሮጥኩ ማን ራሴን አላቅም። ሄጄ ካርድ ሞልቼ ቅድሜ የደወልኩት ለእሷ ነው። ለእሷ ደውዬ ሌላ ምን አድርጌሽ ነው? እኔ ሀቅሽን አልከለከልኩሽ፣ እኔ ውሰጂ ብዬሻል። እንዴት ታስደበድብኛለሽ? ምን አድርጌሽ ነው አልኳት። እዚህ ጋር እሷ ምን አለችኝ? እንዴ እኔ ለዛ አይደለም የላኩብሽ እንድንታረቅ ነው እንጂ ይዛትና ያልኩት እንድንታረቅ ነው፣ ከአንቺ ጋር ለመታረቅ ስል ነው አለች። ማን በዚህ መንገድ ነው ከኔ ጋር የምትታረቂው? ብቻ እግዚአብሔር የስራሽን ይስጥሽ፣ ግን አሁን እቃሽን ነይና ውሰጂ የን ያለሽው አልኳት። ከዛም በኋላ ወደ ቤት መጣሁኝ። መንገድ ላይ አሁን እሷ በአጋጣሚ አየኋት የምትለው ጓደኛዬ በአጋጣሚ አይደለም ያየቻት፣ ደውዬላት ነው እያረቀስኩ እንዲህ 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 ብያት ማለት ነው። ከዛን አሁን ለእሷ ወደዚህ መጣሁኝና ነይና ውሰጂ ብያታለሁ። እንትን እዛ እንደሆነች ምናምን አላወራችልኝም። እንደሄደች ነው የማውቀው። እንግዲህ ተያይዘው ሄደዋል ነው የማውቀው። አሁን ተመልሼ ገባሁኝ ወደ ቤት ገብቼ እንትን ሽንት ቤት ቁጭ ብዬ በቃ መረጋጋት እስኪያቅተኝ እንዲህ እስክንቀጠቀጥ፣ ከዛም በኋላ ተረጋግቼ live ከፈትኩኝ። Live ከፈትኩኝና መጀመሪያ ቪዲዮን መስራት ፈልጌ ነበር። እንዲህ እንዲህ ነው ነገ እንዲህ እንዲህ እርዱኝም ልል ፈለግኩኝ። በቃ የሆነ የለም ፈራኋት። በጣም ነው የፈራኋት። እኔ አሁን ድረስ እኔ ፈርቻት ቤት አይደለም ያለሁት፣ አቡሄል ነው ያለሁት፣ ሰው ቤት ማለት ነው።